ጸራ ድንቁ እባላለሁ። ከሁለተኛ ደረጃ ትምህርት ቤት የመጣሁ ነኝ እና የ2017 የኦንላይን ፈተና ተፈታኝ ነኝ። ኦንላይን ፈተና በምንፈተንበት ሰዓት አሪፍ አሪፍ ነገሮች አጋጥሞናል። መጀመሪያ ላይ ብዙ risk ብለን የያዝናቸው ነገሮች ነበሩ፣ እንደ ትምህርት ቤት እንደ ሀገርም፣ ማለት የ connection ችግሮች ሊሆን ይችላል። የኦንላይን እዚህ ስንፈተን የመብራት ችግር ብለን የያዝናቸው ነገሮች ነበሩ። ሆኖም ግን እንደዛ ባሰብነው ወይ ሳይሆን አሁን በጣም አሪፍ በሚሆን እንትን ላይ አሁን አጠናቀናል።
ተማሪ ወገኔ ፈቀደ እባላለሁ። ያው ቡይ ሶዶ ሁለተኛ ደረጃ ትምህርት ቤት ነው የምማረው። የ14ኛ ክፍል ተማሪ ነኝ። በ2017 እዚህ ትምህርት ቤት የመጀመሪያውን ያስፈተነው ኦንላይን የተፈተኑት ተማሪዎች በጣም አሪፍ እንደሆነ ነው የተናገሩት። እኔም ባየሁት ነገር በጣም አሪፍ ነው። Advantage ኡ ምንድን ነው? አንደኛ በማህበረሰብ ውስጥ ሆነን ነው የተፈተነው። ምንም ያለ ምንም ፍራቻ በ confidence በቂ ዝግጅት ተዘጋጅተን ነው የመጣነው። ለመዘጋጀትም በጣም ይረዳናል። በሙሉ confidence ነው ፈተናውን የተፈተነው ማለት ነው። ሁለተኛ ደግሞ ደቂቃ በአግባቡና በትክክል ነው የተጠቀምነው፣ ምንም ሳይባክን። አሁን booklet ሲሆን አቀልማለ የሆነ ነገር የሆነ ነገር አለ። ይሄ በትክክል የተፈተነው ምንም ያለ ምንም ምክንያት ማለት ነው።
ስሜ ነጻነት ባዩ እባላለሁ። የ12ኛ ክፍል ተማሪ ነኝ። የ2017 ኦንላይን ተፈታኝ ነኝ። እንደ አጠቃላይ ፈተናችን አሪፍ ነበረ። መጀመሪያ ከመጀመራችን በፊት በጣም ሰግተን ነበረ። እዚህ የኔትወርክ መቆራረጥ ብዙ ነገር ይፈጠራል ብለን ነበረ። አሁን ላይ ግን ከተፈተን በኋላ አሪፍ ነው፣ ማለት እንደጠበቅነው አልነበረም።
ታሪኩ የማን እባላለሁ። የሶዶ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። 171 የተፈጥሮ ሳይንስና 296 የ social science ተማሪዎች ፈተናውን በሰላም አጠናቀው ወጥተዋል።
ዘንድሮ በ2017 ከጅምሩ ጀምረን የዚህ የፈተና አሰጣጥ ስርዓት ትምህርት ሚኒስቴር በዘረጋልን ማዕቀፍ ውስጥ በትምህርት ቤት ደረጃ ተማሪዎች ሳይንቀሳቀሱ ፈተና ለመስጠት ፕሮግራም ይዘን አቅደን ከባለድርሻዎች ጋር ሰፊ ስራ ስንሰራ ቆይተናል። ተማሪዎች በተማሩበት ትምህርት ቤት፣ በተወለዱበት አካባቢ፣ በማህበረሰባቸው ውስጥ ምንም አይነት የስነ ልቦና መረበሽ ሳይገጥማቸው ፈተና ለመስጠት ፕሮግራም ይዘን ስንሰራ መጥተናል።
ከዚህ ርቀን በምንሄድበት ሰዓት ብዙ ስጋቶች ነበሩን። የሰላም ስጋት፣ ቤተሰብ እና እንደ ጾታዊም ብዙ እንትኖች ነበሩ ብለን ፈርተን ነበር። ሆኖም ግን እዚሁ ትምህርት ቤታችን በተሰጠን የኦንላይን ፈተና በጣም አሪፍ የሆነ ጊዜያቶች ነበሩ። ሰላማችን ተጠብቆ ፈተናችንን አጠናቀናል እና ምንም ችግር የለም። እኛ still እስካሁን ባየነው ደረጃ ሁሉ ነገር አሪፍ ነው።
እንግዲህ ይሄ የኦንላይን ፈተና ለማካሄድ በትብብርና በአጋርነት በመስራታችን ውጤታማ ሆነናል ብለን እናምናለን። የተባበሩን በርካታ መስሪያ ቤቶች፣ በርካታ ተቋማት አሉ። እንደ መንግስትም የከተማው መንግስት ትልቅ ኃላፊነት ወስዶ በማስተባበርም ጭምር ከፍተኛ አስተዋጽኦ በማድረጉ ለዚህ በቅተናል ብለን ነው የምናስበው። እንግዲህ የኦንላይን ፈተና አዲስ በመሆኑ አዲስ ለውጥ ነው። ይሄ ለውጥ resistance ነበረው መጀመሪያ፣ ነገር ግን ከቁጥር የሚገባ resistance አይደለም። በግንዛቤ በመፍጠር የኦንላይን ፈተናን ጥቅም በማስረዳት እዚሁ ቁጭ ብሎ ነው የሚፈተኑት። እዚሁ ቁጭ ብሎ ሲፈተኑ ቤታቸው ገብተው ነው የሚወጡት። ከእናትና ከአባታቸው ቤት ነው የሚወጡት። ብዙ መጨናነቆች የሉም። በዛ ላይ የዘመናዊ ቴክኖሎጂን በመጠቀም ፈተና ሲሰጥ የነበረበት ሁኔታ አለ። እኛም እንደ ትምህርት ቤት የተለዋጭ ኃይል ያዘጋጀንበት ሁኔታ አለ። ምናልባት ኤሌክትሪክ ቢጠፋ እንደ ጀማሪ ትምህርት ቤት ችግሩ የዚህ ፈተና ችግር ቢገጥመው፣ obstacle ቢገጥመው ችግር ነው በሚል ተለዋጭ የኃይል ምንጭ ተጠቅመናል። ጀኔሬተሮችን በመጠቀም ነው ሙሉ በሙሉ ፈተናውን ያጠናቀቅነውና ያለምንም እንከን ፈተናው ተጠናቋል። እንግዲህ ለወደፊትም እንደዚሁ በትብብርና በአጋርነት፣ በትብብር ማለት በእውቀት ሊያግዙን የሚችሉ የሚተባበሩን አካላት አሉ። እንደ ትምህርት በአጋርነት ማለት ደግሞ በተለያዩ material ሊሆን ይችላል፣ በሀሳብ ሊሆን ይችላል። በአጋር ሆኖ ከትምህርት ቤቱ ጋር የሚሄዱ ከሆነ የትምህርት ጥራትን ማናረጋግጥበት አንዳች ምክንያት የለም። የዘንድሮ ማሳያ ነው።
ኦንላይን ወይም የበየነ መረብ ፈተና በቡይ ከተማ አስተዳደር በመዋቅር ራሳችንን አስችለን ለመስጠት ፍላጎት እና ተነሳሽነት ሆኖ ያገኘ ነው። የመጀመሪያው የቀድሞ ተማሪዎች ህብረት የገነቡትን የትምህርት ቤት ግብአት የግንባታ፣ የመማሪያ ክፍል፣ ሌሎች የአገልግሎት መስጫ ማዕከላት ውስጥ ላይ ፍሬ አፍርቶ በተማሪዎች ላይ ውጤት ማየት ዋነኛ ጉዳይ አድርገን ነበር አቅደን የተነሳ ነው። ስለዚህ ይህንን ውጤት እንዲመጣ ሰፊ ርብርብ ስናደርግ መጥተናል። ከትምህርት ሚኒስቴር ጀምሮ ትምህርት ሚኒስቴር ከዚህ በፊት የተወሰኑ ብልሽት የነበረባቸው server ከመጠገን በግብአት ከ570 ሺህ ብር በላይ አስተዋጽኦ አድርጎልናል። የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ በተመሳሳይ የዲጂታል library ን ሊጎበኝ በመጣበት አጋጣሚ ክቡር አቶ አንተነህ ፍቃዱ የክልላችን ምክትል ርዕሰ መስተዳድር፣ የክልላችን ትምህርት ቢሮ ኃላፊ ከ300 ሺህ ብር በላይ ግብአቶች አስተዋጽኦ አድርጎልናል። የቡይ ከተማ አስተዳደር ከፍላጎት ጀምሮ በቁርጠኝነት ተግባሩ እንዲሳካ ሰፊ ስራዎች ፍላጎትን መሰረት አድርጎ ከ600 ሺህ ብር በላይ ለዚህ ተግባር ብቻ አስተዋጽኦ ተደርጎ ከፈተና መጀመሪያ እስከ መጨረሻ ድረስ በቅርብ ክትትል ሲያደርግ የነበረ የከተማ አጠቃላይ አመራር ጎን ላይ ሆኖ በማገዝ፣ የትምህርት ቤቱ IT መምህራኖች እንዲሁም የከተማችን ሳይቴ ሳይንስና ኢንፎርሜሽን ቴክኖሎጂ ጽሕፈት ቤት ባለሙያዎችና አመራሩን፣ መላው በዚህ ትምህርት ቤት ደረጃ ያሉ መምህራኖችና ሌሎች አጋር ድርጅቶችን አሳትፈን ተግባሩ ውጤታማ እንዲሆን ከ3 ወር በላይ ስራዎች ስንሰራ መጥተናል። ይህንን ስራ ዛሬ ፍሬ አፍርቶ ፍጹም ሰላማዊ በመሆነ መልኩ ምንም አይነት ችግር ሳይገጥመን፣ የመብራትም የኢንተርኔትም መሰል ሌሎች ችግሮች ሳይገጥሙን reserve በማድረግ፣ ከመብራት reserve አድርገን ጀኔሬተር በማዘጋጀት ሰፊ ቅድመ ዝግጅት ስራ የተሰራበት ተግባር በመሆኑ ዛሬ እንግዲህ ለስኬት በቅተን የአራተኛው ዙር የበየነ መረብ ፈተና አጠናቀናል ማለት ነውና።
የኦንላይን ጥቅሞች ለምሳሌ ብዬ ከምናገራቸው መካከል ለምሳሌ በዩኒቨርሲቲ ሄደን በምንፈተንበት ሰዓት የምግብ ችግር ይኖራል፣ የሰላም ችግር ይኖራል። ግን እዚሁ በማህበረሰባችን ውስጥ ቁጭ ብለን መልካም ፈተና እየተባሉ መሸኘት ራሱ አንድ ነገር ነው እና ይሄንን ሁሉ እዚሁ ስለሆንን ነው። ብዙም ቅሬታ ቢኖረን መጀመሪያ ላይ፣ አሁን ላይ ግን በጣም አትርፈንበታል ብለን እናስባለን እና እንደዚህ ላረጉልንም እናመሰግናለን።
ማለት በመጀመሪያ ኦንላይን ፈተና እዚህ ላለመፈተን ብዙ ጥረት አድርገን ነበረ። እንዳንፈተን እዚህ ዳይሬክተራችንም ጠርተን ሁላ አውርተነው ነበረ። ያም ስጋታችን ምን ነበረ? የኔትወርክ መቆራረጥ፣ ከዛ በኋላ ደግሞ ኮምፒውተር ሙሉ የተሟላ ኮምፒውተር አልነበረም፣ ስልጠና አልተሰጠንም ነበረ። ያ ያ ነገሮች ችግር ያመጣሉ ብለን አስበን ነበረ። ከዛ በኋላ በጊዜ ሂደት አንድ ወር ምናምን ስልጠና ወሰድን። በሰላም አሁን ተፈትነናል።
ምክትል ኢንስፔክተር አሻግሬ ካሳ እባላለሁ። የመጣሁት ከፌዴራል ፖሊስ ወንጀል መከላከል ዘርፍ ፈጥኖ ደራሽ መምሪያ ነው። እንደ አጠቃላይ የፖሊስ ስራ ወንጀልን መከላከል፣ የህብረተሰቡን ሰላም ማስከበር ነው። ይህን ተልዕኮ ተሰጥቶን ወደ ቡኢ ሁለተኛ ደረጃ ትምህርት ቤት አምርተናል። ቡኢ ሁለተኛ ደረጃ ትምህርት ቤት የመጀመሪያው በኦንላይን ነው ያስፈተነው እና የተሻለ የተማሪዎችም የተሻለ ዲሲፕሊን ያላቸው፣ በፍተሻም በተለያየ መልኩም ቢሆን በፈተና ኩረጃ አካባቢ ቢሆን ምንም አይነት ችግር አልነበረውም። የተሻለ ትምህርት ቤት ነው። የተሻለ ተማሪዎች፣ የተሻለ ዲሲፕሊን ያየንበት ነው የነበረውና የአካባቢውን ማህበረሰብ ኢትዮጵያዊ ባህሉን፣ የኛ የእንግዳ አቀባበልነቱ ኢትዮጵያዊ ባህሉን ያሳየበት፣ መምህራኖችም ሌሎችም በተመሳሳይ ጥሩና ስኬታማ የሆነ ፈተና ተጠናቋል። ስለዚህ በጸጥታው አካባቢ ምንም አይነት ችግር አልተፈጠረም። በሰላም እንደተጠናቀቀ ነው መናገር እንፈልገው።
በጸጥታውም ጭምር ለጸጥታ የመጡት የፌዴራል ፖሊስ አካላት የፖሊስ ስልጠና ብቻ የወሰዱ አይመስሉም። እጅግ በጣም የሳይኮሎጂ ስልጠና የወሰዱ ነው የሚመስሉት። ልጆቹን በመምከር፣ በማስተካከል፣ ልጆቹ ስሜታዊ እንዳይሆኑ በማድረግ፣ ትሪት በማድረግ ፈተናውን እንዲያጠናቀቁ ያደረጉበት ሁኔታ ስላለ እንግዲህ የኦንላይን ፈተና successful ነው ብለን እናስባለን። በዚህ አጋጣሚ ላስተላልፍ የሚፈልገው መልእክት እንግዲህ ትምህርት ቤቱ እንደ ትልቅ ትምህርት ቤትነቱ ወደፊት ማሟላት የሚገባቸው በዘንድሮ ፈተና ላይ ያየናቸው ጉድለቶች አሉ። እነሱን ከማሟላት አንጻር የሚያግዙን አካላት እንደሚኖሩ ጥርጥር የለውም። ይሄም የቀድሞ ተማሪዎች፣ ባለሀብቶች፣ መንግስት እና የመሳሰሉት አካላት ረድቶ ይህን ትምህርት ቤት ሙሉ በማድረግ አይደለም የዚህን ተማሪዎች ትምህርት ቤት ብቻ ሳይሆን የሶዶ ወረዳንም ጭምር እዚህ ማስፈተን የሚችል አቅም እንዳለን ማረጋገጥ እወዳለሁ። አመሰግናለሁ።
በሀገር ደረጃም በክልል ደረጃም ልምድ የሚወሰድበት ነው።
By the way በክልላችን በትምህርት ቤት ደረጃ ያስፈተነ እንደ መዋቅር የለም። ይሄ ትልቅና ዋና ስኬት ነውና ምናልባት ቀላል መስሎ ሊታይ ይችላል። ተግባሩ ላይ ያለን ሰዎች፣ በተግባሩ ውጣ ውረድ ውስጥ የመጣን ሰዎች ይሄንን ስራ እንደ ቀላል የሚታይ አይደለም እና በጣም ሰፊ የሆነ ሀብት የፈሰሰበት፣ የሰፊ ማህበረሰብ ሚናቸውን ያሳተፍንበት፣ ሌሎች በእውቀት በሀሳብ ድጋፍ መሰረት አምጥተን ብዙ challenge ነበረ። Challenge ኡን አልፈን እነሆ ዛሬ ልጆቻችንን በስኬት ፈተናውን አጠናቀው የወጡበት ሂደት ነው ያለውና በጣም በእኔ ደረጃ ስኬታማ የሆነ የቅንጅት የትብብር ስራ ነው ብዬ ነው ማስበውና ሰው በትብብር በቅንጅት ከሰራ ውጤት ማምጣቱ ስለማይቀር ቀጣይ በሙሉ አቅም አንድም ነገር ችግር አልገጠመንም። ነገር ግን ቀጣይ ደግሞ የበለጠ አስፍተን ለመስራት ባለድርሻ አካላቶች ይህንን በሀብትም በምንም እየተጋገዝን እንሄዳለን የሚል አጭር ሀሳብ ለመስጠት ነውና ስለነበረን ጊዜ ሁሉ እጅግ አርገን ፈጣሪ እናመሰግናለን። ከዛ ባሻገር ደግሞ በጎናችን የነበሩ፣ አስተዋጽኦ ሲያደርጉልን የነበሩ አካላትና የጸጥታ አካላት ሚናቸው ከፍ ያለ ነው። የትምህርት ቤታችን የ IT መምህራኖች በጣም ትልቁን ድርሻ የሚወስዱ፣ የ ICT ባለሙያዎች መመስገን ያለባቸው ከመሆኑ ጋር ተያይዞ ከፍተኛ የሆነ ምስጋና ለማቅረብ እወዳለሁ። አመሰግናለሁ።